السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላህ።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد، فنحمد الله عز وجل ونشكره على فضله وجزيل نواله، ونسأله المزيد من فضله والاستقامة على دينه والثبات عليه، وأن يحسن عقبانا. ثم أما بعد، فيا أيها الإخوة الحضور والأخوات الحاضرات، يقول الله عز وجل في محكم كتابه: أعوذ بالله السميع العليم من الشيطان الرجيم. إنما يخشى الله من عباده العلماء. ويقول: قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب. إنما يتذكر أولو الألباب. ويقول: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. انطلاقا من هذه الآيات البينات من آيات متفرقة من كتاب الله عز وجل، نشرع في بيان أهمية العلم وفضله وكونه مقدما قبل كل شيء. ክቡራን ወንድሞቻችንና እህቶቻችን፣ በአላህ ቤት ውስጥ ተገኝተን የአላህን ኪታብ አንብበን በአላህ ኪታብ ዙሪያ ተዋውሰን አጅር አግኝተን ወንጀላችን ተምሮ ኢማን ጨምረን እንመለሳለን ብላችሁ የተሳተፋችሁና የታደማችሁ ሁላችሁም እንኳን ደስ ያላችሁ ልል እፈልጋለሁ፣ ልል እወዳለሁ። ይሄንን የሚያገኘው የታደለ ብቻ ነው። ወማ ተውፊቂ ኢላ ቢላህ ዐለይሂ ተወከልቱ ወኢለይሂ ኡኒብ ይላሉ የአላህ ባሪያ ሷሊሑ፣ የአላህ ባሪያ ነቢዩ፣ የአላህ ባሪያ መልእክተኛው ዐለይሂ ሰላም። ምንድነው? ቀብለ ኩል ሸይ ዋናው ነገር የሰው ልጅ ሁላችንም የሰው ልጆች ነን፣ የአላህ ባሪያዎች ሁላችንም የአላህ ባሪያዎች ነንና የተኸለቅነው ለዒባዳ ነው። የተኸለቅነው በዚች ዒባዳ ለመፈተን ነው። ተኸለቅ እንደታደርገን አላህን ስብሓነሁ ወተዓላ እንደምንገዛ አላህ ራሱ ሊፈትነን ነው። በዒባዳ ሊፈትነን ነው። በተውሂድ ሊፈትነን ነው። የተሰጠችን ዕድሜ ውስንና በጣም ምጥን ነች። በዛች ውስጥ አላህን ስብሓነሁ ወተዓላ በአግባቡ እንገዛውና አንገዛው እንደሆነ ልንፈተን ነው። ይህን ተገንዝቦ የተኸለቅኩት ለዒባዳ ነው፣ የአላህን ኪታብ ማንበብ አለብኝ፣ ማዳመጥ አለብኝ፣ ሰምቼ እውቀት መያዝ አለብኝ ከአላህ ኪታብ፣ ልቤን መውቀርና ማስታወስ ማንቃት አለብኝ፣ ግደታ ወደ ተደረገብኝ መሰማራት አለብኝ፣ አይቀሬ ወደ ሆነው ጉዞ መሄዴ አይቀርምና የዛኔ ከስንቅ ጋር እንድሄድ ያስፈልገኛል፣ የአላህን ቁርአን መስማት አለብኝ የሚል የአላህ ባሪያ እንደሚኖር ሁሉ ይሄ ደግሞ የሚያመልጠው ፈተናው ፈተና ሆኖ የሚጥለው ስላለ ሊየብልወኩም አዩኩም አሕሰኑ ዐመላ ይላል። እዚህ ሐያት ላይ የዘለቃችሁት ከህይወት ቀጥሎ ሞትን የፈጠረው ከእናንተ መካከል ስራን የሚያሳምረው ማንኛችሁ እንደሆነ ሊሞክራችሁ ነው ይላል አላህ ስብሓነሁ ወተዓላ። እና ወንድሞቼ እህቶቼ፣ ይህንን አስበን በዚህ ንያ መምጣት አለብን። ለደቂቃዎቹም ቢሆን ስንቀመጥ በዚህ ንያ መሆን አለበት። በዚህ ንያ ወደ አላህ ቤት ተሰባስበን የአላህን ኪታብ አንብበን፣ ልጃችን አንብቦልናል። በጣም በሚስብ፣ እጅግ በጣም በሚመስጥ፣ ልብ በሚገዛ ድምፁ የቂራአ አዳኡ ቀርቶልናል። አላህ ይጠብቀው። ዘላቂ ከሚሆኑት ዑለማ አላህ ያድርገው። እኛንንም በማዳመጣችን ተጠቃሚዎች አላህ ያድርገን እና ሰዎች ተሰባስበው በአላህ ቤት የአላህን ቁርአን አንብበው የአላህን ቁርአን ተማምረውት እንዲሁ አይቀሩም። ሶስት አራት ሽልማት የሚያገኙ ቢሆን እንጂ። ኢላ ነዘለት ዐለይሂሙ አሰኪና፣ በእነሱ ላይ የቀልብ እርጋታ የምትሰፍርላቸው የምትወርድላቸው ብትሆን እንጂ ብለዋል። ምንጊዜም ሙሓደራዎች፣ ምንጊዜም ሊቃአት በአላህ ኪታብ እንዲከፈቱ ያስፈልጋል። ከምንኛውም ነገር ሁሉ በፊት የአላህ ኪታብ ነውና መድኃኒቱ፣ የዚህ ዲን ምንጩ እሱ ስለሆነ፣ ልብ ወቃሪው ከሁሉም ነገር በፊት እሱ ስለሆነ፣ የአላህን ቁርአን ሲነበብ የማዳመጥ ኃላፊነት እያንዳንዱ ላይ በግዴታ መልኩ አለበት። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ። ቁርአን ሲቀራ የሚያወራ ሰው፣ የሚወያይ ሰው ቁርአኑን ማዳመጥ መቻል አለበት። እማያዳምጥ ከሆነ መዝጋት አለበት። የቁርአን ሑርማ ይሄን ያክል ነው። ወኢዛ ቁሪአ አልቁርአኑ፣ ቁርአን የተቀራ ጊዜ ፈስተሚዑ ለሁ፣ ለእሱ አዳማጮች ሁኑ፣ ወአንሲቱ፣ ጸጥ በሉ፣ ንግግራችሁን አቋርጡ አቁሙ ነው የሚለው አላህ ስብሓነሁ ወተዓላ። هكذا يأمر الله سبحانه وتعالى عباده بالاستماع إلى كلامه حين يتلى والإنصات له حتى يختم. ሲቀራ ማዳመጥን ጸጥታን አላህ ስብሓነሁ ወተዓላ አዟል። ቀረነሁ ወኸተመ ልአያ ቢቀውሊህ ለዓለኩም ቱርሐሙን፣ ይታዘንላችሁ ዘንድ የጌታችሁን እዝነት ታገኙ ዘንድ አዳምጡ፣ ዝም በሉ ይላል አላህ ስብሓነሁ ወተዓላ። ይህንን አደብ ይዞ የአላህ ቁርአን አንብቦ በአላህ ቁርአን ዙሪያ ተማምረው ሰዎች እንዲሁ አይቀሩም። ሰኪና የሚወርድላቸው፣ የአላህ ረሕመት የሚሸፍናቸው፣ መላኢካ በአድናቆትና በአክብሮት በፍቅር የሚያካብቧቸውና መጨረሻም ደግሞ አላህ ስብሓነሁ ወተዓላ እሱ ዘንድ ክብር የተሰጣቸው ባለሟሎች አሉ። እነ ጅብሪልና ጓደኞቻቸው በዓርሽ ዙሪያ ያሉ መላኢካዎች አህሉ ሰማእ ጋር የሚያነሳቸውና የሚያዋድሳቸው ቢሆኑ እንጂ እንዲሁ አይቀሩም፣ እንዲሁ አይበተኑም ብሎናል አላህ። በማን አንደበት? በረሱላችን ሰለላሁ ዐለይሂ ወሰለም አንደበት አማካኝነት ማለት ነው። አለዚ ቃለ ፊ ሐቂሂ ወማ የንጢቁ ዐኒል ሀዋ፣ ከልብ ዝንባሌው ከልብ ወለዱ ጭራሽ አይናገርም የተባለላቸው ነቢያችንን ሰለላሁ ዐለይሂ ወሰለም ተናገር፣ አድርስ፣ አስተላልፍ ባለው ንግግር ባለላቸው ንግግራቸው ይሄን ነግረውናል ማለት ነው። አልሐምዱሊላህ ይሄ ብቻ በቂ ነው። ሙሓደራዎች ኢዕላን ሲደረጉ፣ ማስተዋወቂያ ሲደረግባቸው እነሱን ለመታደም ቀድሞ መገኘት አላህን ከማክበር፣ የአላህን ተጣሪ ከማክበር፣ ለጀና ከመጓጓት፣ የአላህ ውድ ባሪያ ሆኖ ለመመዝገብ እሽቅድምድሚያ ከማድረግ ነው የሚመዘገበውና የሚቆጠረው ማለት ነው። ወንድሞቼ ይሄ መስጂድ እድለኛ ነው። በዚህ መስጂድ ዙሪያ ያሉ ጀማዓዎች እጅግ በጣም እድለኞች ናቸው። በአንጻሩም ደግሞ ተፈታኞች ናቸው። የአላህን ኸይር አላህ ስብሓነሁ ወተዓላ ሰጥቷቸው እየተጠቀሙበት ነው ወይ? አላህ ስብሓነሁ ወተዓላ እውቀት አስፈላጊ ስለመሆኑ፣ አስፈላጊ ብቻ ሳይሆን ከሁሉም ነገር ተቀዳሚ ስለመሆኑ የእውቀት ባለቤቶችን እጅግ በጣም ከፍ አድርጎ ያወሳቸዋል፣ ያነሳሳቸዋል፣ ይዘክራቸዋል። ቁል በልና እስኪ ጠይቃቸው ያ ረሱለና ሰለላሁ ዐለይሂ ወሰለም፣ ሀል የስተዊ አለዚነ የዕለሙነ ወለዚነ ላ የዕለሙን፣ እነዚያ የሚያውቁትና እነዚያ የማያውቁት ይስተካከላሉን በላቸው። እንዴት ብሎ ይስተካከላሉ? አይስተካከሉም።
ነገር ግን ይህን የሚያስታውሰው፣ ይህንን የሚገነዘበው إنما يتذكر أولو الألباب፣ የልብ ባለቤቶች ናቸው፣ ልባውያን ናቸው። ይችን ቀሪ ዓለም ቀሪነቷን ተገንዝበው ለቀጣዩዋና ዘላለማዊቷ ዓለም ራሳቸውን ያዘጋጁና በእውቀት ጌታቸውን ለመፍራት የሚያበቃ እውቀት ላይ ያሉት የዓቅል ባለቤቶች ናቸው ይህን የሚገነዘቡት ይላል አላህ ስብሓነሁ ወተዓላ። አያችሁት? የእውቀት ባለቤቶች ናቸው ኡሉል አልባብ የሚባሉት። ለምንድን ነው ኡሉል አልባብ ያላቸው? ኡሉል ዑቁል ዘኪያ፣ የንጹህ ዓቅል ባለቤቶች እነሱ ናቸው። ዓቅላቸውን ያላቆሸሹት፣ ዓቅላቸውን በማይረባ ያላባከኑት እነሱ ናቸውና ነው። አላህ ስብሓነሁ ወተዓላ ፊ ሱረቲ ፋጢር እንደዚህ ሲል ያወድሳቸዋል። ኢነማ የኽሻ ላሃ ሚን ዒባዲሂ ልዑለማ፣ ከባሮቹ ውስጥ አላህን የሚፈራው ለአላህ የሚተናነሰው አልዑለማ፣ እነዛ አዋቂዎቹ ክፍሎች ናቸው። አዋቂዎቹ የአላህን ቀድር ያወቁት፣ የአላህን መልእክተኛ ልክ ያወቁት፣ አላህ ፊት የመቆምን ትልቅ ደረጃ ያወቁት ናቸው። ይሄንን የሚገነዘቡ እነማን ናቸው? እነሱ አልዑለማ። አላህ ስብሓነሁ ወተዓላ ዑለማእን የዒልም ባለቤት በመሆናቸው እንጂ በሌላ ነገር ፈድል አለመኖሩን፣ በሌላ ሌላውን አለመብለጣቸውን የበለጡበት ማዕና ዒልም መሆኑን ሲገልጽ ሸሂደ አላሁ አነሁ ላ ኢላሃ ኢላሁ፣ አላህ መሰከረ እነሆ ከሱ በስተቀር በትክክል በሐቅ የሚገዙት ጌታ እንደሌለ፣ ወልመላኢካ መላኢካዎችም፣ ወኡሉል ዒልም የእውቀት ባለቤቶችም፣ የእውቀት ባለቤቶች አንቢያኡላሂ ወሩሱሉህ የአላህ ነቢዮችና የአላህ ሩሱሎች ናቸው። አላህ ያሳወቃቸው ምንም ያላወቁትን በጅብሪል አማካኝነት አስፈላጊውን እውቀት ያሳወቃቸው፣ አስፈላጊው እውቀት እዚህ ዓለም ላይ አላህ ጋር ጤናማ ግንኙነት እንዲኖር፣ አላህ ጋር ነገ የውመል ቂያማ ዘላለማዊ ደስታ ለመሸለም የሚያበቃ እውቀት ዑሉሙ ዲን ነው። አለዚ ዩዕረፉ ላሁ ብሂ ስብሓነሁ ወተዓላ ወዩዕረፉ ሕቁቁህ፣ አላህ የሚታወቅበት ዒልም ማለት ነው። የአላህ ሐቆች የሚታወቁበት ዒልም ማለት ነው። ያንን ያወቁት ናቸው ከሱ ጋር ምስክርነታቸው መላኢካዎችን ሁለተኛ ጠቅሶ በሶስተኛ ደረጃ የእውቀት ባለቤቶች ብሎ አላህ ስብሓነሁ ወተዓላ ያዋደሳቸው። የእውቀት ባለቤቶች ሩሱሎች ናቸው፣ አንቢያዎች ናቸው። የሩሱሎችን ፈለግ የተከተሉት ዑለማ ናቸው። የአንቢያእን ፈለግ የተከተሉት ዑለማ ናቸው። የአንቢያእን የሩሱሉን እውቀት እውቀት ብለው ክብር ሰጥተው ጊዜ ሰጥተው ለመማር ቀና ደፋ የሚሉ፣ እንቅልፋቸውን ቀንሰው በዛ ላይ የተሰማሩት ጠለበቱል ዒልምና ዑለማ ናቸው ማለት ነው። إذ قال صلى الله عليه وسلم في حديثه الشريف العلماء ورثة الأنبياء፣ ዑለማ የአንቢያ ወራሾች ናቸው ብለው ተናግረዋልና። الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم። አንቢያ ወርቅን፣ ብርን፣ የተለያዩ ቁሳቁስን የዱንያን ቁሳቁስ አይደለም ያስወረሱት። ትተው አደራ ብለው አስወርሰው አሻግረው የሄዱት ዒልምን ነው። ይህንን የወረሱ አህሉል ዒልም አንቢያ ሩሱሎችን ባይሆኑ አንቢያ ሩሱሎች ጋራ አላህ ስብሓነሁ ወተዓላ የሚቀሰቅሳቸው፣ አንቢያ እና ሩሱሎች ደግሞ የሚቀኑባቸው ውስጣቸው የሚገኙባቸው እነዚህ ናቸው ማለት ነው። ስለዚህ ዑለማ አላህ ስብሓነሁ ወተዓላ ክብር የሰጠው አላህን በአግባቡ ፈርተው የአላህን ሐቅ ተረድተው በዛ ላይ የቆሙ በመሆናቸው ነው። አላህ የእውቀት ባለቤቶችን በእንዲህ አይነት መልኩ ትኩረት ሰጥቶ ዘክሯቸዋል፣ አዋድሷቸዋል። አልኢማሙ አልቡኻሪ ረሒመሁላህ ፊ ሰሒሒህ፣ በሰሒሑ ኪታባቸው ሰሒሑ አልቡኻሪ በሚባለው ባቡን አልዕልሙ ቀብለ አልቀውሊ ወልዐመል ይላሉ። ከዚህ ላይ ተነስተው ርዕስ ሲከፍቱ በሰሒሓቸው ኪታባቸው በሰሒሑ ኪታባቸው ባቡን አልዕልሙ ቀብለ አልቀውሊ ወልዐመል፣ እውቀት ቀብለ አልቀውሊ ከመናገርም ከንግግር፣ ወልዐመል ከተግባርም ቀዳሚ ነው፣ መቅደምም ያለበት ነው ይላሉ። አላህ ስብሓነሁ ወተዓላ እንደዚህ ያለ ነቢዩ ሰለላሁ ዐለይሂ ወሰለም የሚለውን ለማጣቀስ ሱረቱ ሙሐመድ ውስጥ የምትገኘዋን አያ መዘዝ አድርገው ጠቀሱ። ፈዕለም አነሁ ላ ኢላሃ ኢለላህ፣ እወቅ ነሆ ከአላህ በስተቀር በሐቅ የሚገዙት ጌታ የለም፣ ይሄንን እወቅ አለና ከዚያ ቀጥሎ በስራ አዘዛቸው። ወስተግፊር ሊዘንቢክ፣ ለጌታ ይህንን ኢማን ይዘህ ከሱ በስተቀር በሐቅ የሚገዙት ምንም እውነተኛ አምላክ አለመኖሩን ከመሰከርክ በኋላ ስራ ላይ ተሰማራ፣ ጌታዬ ማረኝ ማረኝ በል። ማረኝ ለማለት ተውሂድን መያዝ አስፈላጊ ነው። የእሱም ብቸኛ ተመላኪነት መገንዘብ የግድ ነው ማለት ነው። እውቀት ቀዳሚ ነው። አላህ ስብሓነሁ ወተዓላ በስራ በእስትግፋር ነቢዩን ሰለላሁ ዐለይሂ ወሰለም አቅጣጫ አስይዞ ከማሰማራቱና ከማዘዙ በፊት በእውቀት ነው የጋበዛቸውና ያዘዛቸው። ፈበደአ ቢልዕልሚ፣ በዕልም ጀመረው አላህ ስብሓነሁ ወተዓላ ከንግግርም ከተግባርም በፊት። ዑለማ የአንቢያ ወራሾች የሆኑትም ይሄ ነው ሚስጥሩ። አላህን ስብሓነሁ ወተዓላ ስላወቁት ወሕዳንያውን ስለተረዱት ዒልምን ወረሱ። ዒልምን የወረሰ ሰው አኸዘ ቢሐዝን ዋፊር፣ እጅግ በጣም ትልቅ እድያን ይዟልና ማለት ነው። جاء في حديث عن النبي صلى الله عليه وسلم كما في صحيح مسلم: ومن سلك طريقا يلتمس فيه علما سهل الله به طريقا إلى الجنة። መንገድ የገባ ሰው ከቤቱ ወደ መስጂድ ሊሆን ይችላል። ከሰፈሩ ዒልም ወደሚሰጥበት መስጂድ ሊሆን ይችላል የተንቀሳቀሰው። يطلب فيه علما يلتمس فيه علما፣ እውቀት ፈልጎበት መንገድ የገባ ሰው አላህ ስብሓነሁ ወተዓላ በሱ ምክንያት የጀነት መንገዶችን ያገራለታል የሚል ሐዲስ ተዘክሯል። ይሄ ነው ቁልፉ። ይህንን ለማግኘት የሚንቀሳቀሱ ሰዎች አላህ ስብሓነሁ ወተዓላ የጀነትን መስመሮች ያገራላቸዋል። ዛሬም የእውቀት ባለቤት መሆንን አላህ ያድላቸዋል። ዑለማእ ጋራ በዑለማእ ተርታ እንዲመዘገቡ፣ በዑለማእ ማህበር አባልነት እንዲመዘገቡ አላህ ያድላቸዋል። ያንን ፈድል እንዲጨምሩት፣ እንዲሰበስቡትና እንዲቆጣጠሩት ያደርጋቸዋል። ኢነማ የኽሻ ላህ ሚን ዒባዲህ ልዑለማእ ያለውን። አስሓቡ ናር የእሳት ባለቤቶች የሆኑት ከእውቀት በመራቃቸው ምክንያት ነው። እወቁ ጌታችሁን የምታውቁበትን፣ እወቁ ከጌታችሁ ጋር እርቅ የምታገኙበትን ሲባሉ በማፈንገጣቸውና በመሻሻቸው ምክንያት እንደሆነ አላህ ስብሓነሁ ወተዓላ እንዲህ ይላል። አስሓቡ ናር ወደ ጀሃነም ሲገፈተሩና ሲጣሉ እዛ ውስጥ ሲንቀለቀልባቸው እሳቱ ሲቃጠሉ አልደረሳችሁም ነበር ወይ? አለም ያእቲኩም ነዚር፣ ማስጠንቀቂያ አልደረሳችሁም ነበረ፣ አልመጣላችሁም ነበረ ይሏቸዋል ኸዘነቱ ጀሃነም። አለም ያእቲኩም ነዚር ቃሉ በላ ቀድ ጃአና ነዚር፣ እንደታ ያልመጣልንማ አይደለም መጥቶልናል፣ በእርግጥ መጥቶልናል። ፈከዘብና ወቁልና ማ ነዘለ ላሁ ሚን ሸይ፣ አስተባበልንና ምንም አላወረደ ዘር በል እባክህ ብለናል። አያይዞ ወቃሉ ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓብ ሰዒር፣ የዛኔ እኮ ብንሰማማ ኑሮ ብንረዳና ብንገነዘብማ ኑሮ ማ ኩና ፊ አስሓብ ሰዒር የምትንቀለቀለዋ የጀሃነም እሳት ባለቤቶችና ጓዶች ባልነበርን። ለዚህ የበቃ ነው ሐቅ ሲነገር አላህ አለ ሲባል አለመስማታችንና አለማዳመጣችን ነው ለዚህ የዳረገን ይላሉ። ብንሰማም ደግሞ ሳንገነዘብ ሳናጣጥመው ቸል በማለታችን ምክንያት ነው ይላሉ ይላል አላሁ ዐዘ ወጀል። እና ይህንን ድነው ኑ ቶሎ ወደ አላህ ቃል አዳምጡት፣ መድኃኒት ነው፣ ለቀልብ መድኃኒት ነው ተብሎ ሲጠሩ ምላሽ የሰጡ የአላህ ባሪያዎች ኑ ቶሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውርስ ተካፈሉ፣ ውርሳቸው ዒልም ነው። ይሄንን ስሩ ታተርፋላችሁ፣ ከዚህ ተቆጠቡ ትድናላችሁ ሲባል ምላሽ የሰጡት ሰዎች ይህንን እጣ ፈንታ ይህንን ውድቀት ለመጣል ለመዳንና ለማምለጥ ብለው ነው ማለት ነው። ኋላ ከነዳማ ከኪሳራ ለመዳን ብለው ነው ማለት ነው። ይህንን ያገኘ የአላህ ባሪያ ወንድሞች እስቲጃባ ያደረገ የአላህን ቅርአት ቁርአን ያነበበ ሲቀራ ያዳመጠና የተከታተለ ነገ የውመል ቂያማ አያፍርም። ዛሬም ጥሩ ስራ ላይ የተሰማራው ይሄ ክፍል ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፊ ልሐዲስ ልሙተፈቂ ዐለይህ ዐን ሙዓዊየተ እብኒ አቢ ሱፍያን ረዲየላሁ ዐንሁማ قال صلى الله عليه وسلم من يريد الله به خيرا يفقهه في الدين። አላህ በሱ ኸይር የሻለት ሰው يفقهه في الدين በዲን የጥልቅ ግንዛቤ ባለቤት ያደርገዋል። የላይ እውቀት መረጃዎችን ማወቅ ማንበብ ብቻውን ሊያድን አይችልም። ከልብ መገንዘብ ነው የሚጠቅመው። ዑለማ ብቻ ሳይሆን ፉቅሃ መሆን ያስፈልጋል። ያወቁትን ነገር በወጉ በቅጡ በጥልቅ መገንዘብ ያስፈልጋል። አላህ ስብሓንሁ ወተዓላ ኸይር የሻለት ሰው ታዲያ ዱንያ ይሰጠዋል አይደለም፣ ፎቁን፣ መኪናውን፣ ዱንያ ላይ ያሉትን የሀብት መወዳደሪያዎችን ይሰጠዋል አይደለም ያሉት። እንግዳሳ መን ዩሪድ ላሁ ብሂ ኸይራን አላህ በሱ ኸይር የሻለት ሰው يفقهه في الدين በዲን ግንዛቤ ይሰጠዋል። በዲኑ ጥልቅ ግንዛቤ ይሰጠዋል። ይህንን የተሰጠ ሰው ትልቅ ሐዝ አግኝቷል ማለት ነው። ወኢነማ አልዕልሙ ቢተዓሉም ይህንን ማግኘት የሚቻለው ታዲያ ይህንን የጥልቅ ግንዛቤ ባለቤትነትን መላበስ የሚቻለው በተዓሉም ነው ወገኖቼ። ወደ ዑለማ ቀረብ ብሎ በመከታተል በመቅራት አጎንብሶ ጎንበስ ብሎ በመቅራት ያንን የቀሩትን ደግሞ ወደ ተግባር በመቀየር ኢነማ አልዕልሙ ቢተዓሉም ዒልም የሚመጣው ፊ ዐሽየቲ ወዱሓሃ አይደለም። እንዲሁ በምሽትና በረፋድ እንዲሁ ነከስ አድርጎ ያዝ አድርጎ በመመለስ አይደለም። እንግዳሳ ብተዓሉም ከዱንያ ጊዜ ቀነስ አድርጎ ከእንቅልፍ ጊዜም ቀነስ አድርጎ በመማር ነው ማለት ነው። አቡ ዘርን አልጊፋሪ ረዲየላሁ ዐንሁ ወአርዳህ አዝሀዱ ሰሓበት ረሱሊላሂ ሰለላሁ ዐለይሂ ወሰለም ከረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች መካከል ዱንያን ቀድሯን አውቀው የናቁና ለአኺራ ክብደት ሰጥተው ለአኺራ ብቻ ራሳቸውን ያዘጋጁ የአላህ ባሪያ ናቸው። ሰሓቢ ይሄ ሰሓቢ ይላሉ አቡ ዘርን አልጊፋሪ ከዒባዳዎች አንደኛው ዒልም ነው። ይህን ዒልም ለመማርም ሆነ ለማስተማር ያላቸውን ቁርጠኝነት ሲገልጹ እንደዚህ ይላሉ። ለው ወضዕቱም الصمصامة على هذه وأشار إلى قفاه ثم ظننت أني أنفذ كلمة سمعتها من النبي صلى الله عليه وسلم قبل أن تجيزوا علي لأنفذتها. لو وضعتم الصمصامة على هذه ሰይፍን እዚች ላይ ብታስቀምጡ አሉ፣ ደንደሳቸውን በማሳየት ማለት ነው። ከዚያም ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰማኋትን አንዲት ቃል ለማስተላለፍ ጊዜ ቢሰጠኝ ያችን ቆራጭ ስለታማ ሰይፍ ሳታሳልፏትና ህይወቴን ሳትቀጥፏት ለማሳለፍ እድል ቢገኝልኝ ቢኖረኝ ለአንፈዝቱሃ አሳልፋት ነበር አሉ።
የዱንያን ሐያት ይህን ያክል ይሰስቱለታል። ለዒልም ማለት ነው። ለዒልም ለመማር፣ ለዒልም ለማስተማር አማና ነውና እኛ የቱን ያክል ነን? ኢብኑ ዓባስ ረዲየላሁ ዐንሁ ወአርዳህ እንደዚህ ይላሉ፣ ኩኑ ረባንይና በሚለው ቁርአን አያ ሑከማአ ፉቀሃ ጥበበኞች በጥልቅ የምትረዱ ተረጂዎች ሁኑ ይላሉ። ወዩቃሉ እንደዚህ ይባላል፣ አረባንዩ አለዚ ዩረቢ ናሰ ቢሲጋር ልዕልሚ ቀብለ ኪባሪህ፣ ሰዎችን በትንንሽ እውቀቶች፣ መሰረታዊ በሆኑ ትንንሽ መሰረታዊ እውቀቶች የሚንከባከብና የሚያሳድግ ነው ከትልልቁ በፊት። መሰረት ይዞ ዒልም መቅራት የግድ ነው ወዳጆች፣ ወገኖች። ከዑለማ ላለመራቅ ከዑለማ ለመቅረብ ወስኑ። እንደዚህ ናቸው ሰለፉን አልኪራም የተከበሩት ቀደምቶቻችን ማለት ነው። አልኢማሙ አልቡኻሪ እነዚህን አታሮች በዚህ መልኩ ያመጧቸዋል። ሌሎች ብዙ ማስረጃዎች ቢኖሩም በእነዚህ ላይ መነሻ ያደርጋሉ። እና ወንድሞች እህቶች፣ አላህን ስብሓነሁ ወተዓላ የምንገዛው በዒልም ላይ ተመስርተን ስለሆነ ሐያታችንን በዒልም ላይ የተመሰረተ ማድረግ አለብን። አላህን ለመገዛት ሰላት ለመስገድ፣ አላህን ለመገዛት ሰደቃ ለማበርከት፣ አላህን ለመገዛት ጾምን ለመጾም፣ አላህን ለመገዛት ሐጅ ለመፈጸም፣ አርካን አልኢስላምን ለመፈጸም እውቀት ያስፈልጋል። አብዛኛው ሰው ገንዘብ ከተሟላ ሁሉም ነገር ምን ችግር አለበት ይመስለዋል። እውቀት ከሌለ የሚሰራው ስራ ራሱ ተጠቃሚነትን ሳይሆን የሚያመጣው ዕዳን ነው የሚያስከትለው ማለት ነው። ሁሉም ነገር በእውቀት መሰረት መሄድ መቻል አለበት። ኹዙ ዐኒ መናሲከኩም ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የአምልኮ ስርዓታችሁን ከኔ ያዙ። ሙዓሊሙ ናስ ልኸይር አፍደሉሁም ረሱሉላህ ሰለላሁ ዐለይሂ ወሰለም። ኢነ ላህ ወመላኢከተሁ አህለ ሰማኢ ወልአርድ ሐታ ልሑቱ ፊ ልቢሓር የስተግፊሩነ ዐላ ሙዓሊም ናስ ልኸይር። አላህም መላኢካዎቹም የምድር ባለቤቶች በአጠቃላይ ሐታ ልሑቱ ፊ ልቢሓር ባሕር ውስጥ ያሉ አሳዎች እንኳ ሳይቀሩ ለሰዎች ኸይር የሚያስተላልፉ ለሰዎች ኸይርን የሚያስተምሩ ሰዎች ላይ እስትግፋር ያደርጋሉ። የዚህ ሁሉ ዋና የዚህ ሁሉ አለቃ የሰዎች ኸይር አስተማሪ ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። እሳቸው ረሱላችን ሰለላሁ ዐለይሂ ወሰለም ሁሉንም ነገር ከሳቸው ቀድተን ከሳቸው መሰረት ይዘን እሳቸው እንደተገዙት እሳቸው እንዳስተማሩት እንድናስሄደው አዘውናል፣ አስተምረውናል። ሁሉም የዒባዳ ዘርፍ የዒባዳ ስርዓት ከሳቸው በተቀነጨበውና በተቀዳው መልኩ መሆን እንዳለበት ሲያስታውሱ ኹዙ ዐኒ መናሲከኩም ይላሉ። እና ዒልም ለመሸጥና ለመግዛት ራሱ ያስፈልጋል። ለማግባትና ለመዳር ያስፈልጋል። ሁሉም ሽሩጡና ሁሉም አርካን አሉት። ሁሉም የህይወት እንቅስቃሴ ማህበራዊ ግንኙነታችን ዒልም ያስፈልገዋል። አልኢማም ሙሐመድ ብን ሐሰን አሸይባኒ صاحب أبي حنيفة رحمه الله ألا تصنف في الزهد ብለው ዓርድ አደረጉባቸው። ሰለፎች ስለ ዙህድ ጽፈዋል። እነ ኢማሙ አሕመድ ጽፈዋል። እነ ዓብዱላህ ብኑ ልሙባረክ ስለ ዙህድ ጽፈዋል። ብዙ ሰዎች ስለ ዙህድ አስፈላጊነት ጽፈዋል። ኢማሙ ሙሐመድ ብኑ ሐሰን አሸይባኒ ለምን በዙህድ ዙሪያ በጣም በመቶዎች የሚቆጠሩ ኪታቦችን የጻፉ ናቸውና ነው። በዙህድ ዙሪያ ምን አለ ኪታብ ብትጽፉ ተብለው ሲጠየቁ صنفت كتابا في البيوع አሉ። በግብይት ስርዓት ዙሪያ ኪታብ ጽፌያለሁኝ። ያንን ተምሮ አንብቦ ተገንዝቦ ግብይቱን በአላህ ሸሪዓ መሰረት ማስሄድ ያ ነው ዙህድ ማለት አሉ። ዙህድ ማለት ዱንያን መተው ሳይሆን ዱንያን አላህ በሚፈልገው መልኩ ማስሄድ ነው ማለታቸው። ሰይዱ ዛሂዲን ረሱሉና ሙሐመዱን ሰለላሁ ዐለይሂ ወሰለም፣ የዛሂዶች ሁሉ አለቃ ነቢያችን አለቃችን ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ካነ የተጅር ይነግዱ ነበር። ካነ የምሺ ፊል አስዋቅ ገበያ ለገበያ ይሄዱ ነበር። መዓ አነሁ አዝሀዱ ኸልቂላህ አላህ ከኸለቀው ኸልቅ ሁሉ ዛሂድ ከመሆናቸው ጋር ምንድነው ይወጅሁ ኡመተሁ ዐላ ማ ፊህ አሰላሕ ወልፈላሕ ወዩሐዝሩሁም ዐማ ፊህ ልሀላክ፣ ኡመታቸውን የሚጠቀሙበትን የሚያተርፉበትን ይጠቁማሉ፣ የሚጠፉበትን ነገር ደግሞ የሚጎዱበትን ያስጠነቅቃሉ። ገበያ ለገበያ ሲሄዱ አንድ ቀን ረሱላችን ሰለላሁ ዐለይሂ ወሰለም አንድን ሰው እህል ተራ ላይ ሄዱና ዘርግቷል እና እጃቸውን የተቆለለው እህል ውስጥ አስገቡት። እስከታች ድረስ ሲያስገቡ ጣቶቻቸው እርጥበት አመጡ። ከላይ ቆንጆ ነው፣ እጅግ በጣም ምርጥ ነው፣ የሚያስደስት ነው። እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሳዩት። ማ ሃዛ ያ ሳሒበ ጣዓም፣ ባለእህል ምንድን ነው ይሄ አሉት። ጥፋቱን እያሳዩት ነው። ድንግጥ አለና አሳበትሁ ሰማኡ ያ ረሱለላህ፣ ዝናብ እኮ አግኝቶት ነው ያ ረሱለላህ አላቸው። ለዛ ነው አላ ጀዐልተሁ ፈውቀ ጣዓሚ ከይ የራሁ ናስ፣ ታዲያ ከእህሉ በላይ አታደርገውም ነበር እንዴ? ንጹሑን ከላይ ለምን አደረግከው? ከላይ በኩል ለምን አላደረግከውም? ሰው አይቶ ይጠቅመኛል ከነምኑ ብሎ መርጦ ለራሱ ይያዘውም ይተወውም ዘንዳ እንዳየው ለምን ከላይ አላደረግከውም? ለማታለል ነው አይደል ይሄን ያደረግከው? መን ገሸ ፈለይሰ ሚና፣ ያታለለ ከኛ አይደለም አሉ ረሱል ሰለላሁ ዐለይሂ ወሰለም። የሆነ ነገር ለመግዛት ብቻ አይደለም የሚሄዱት፣ የሚገዙትንና የሚሸጡትንም ሰዎች መስመራቸው እንዳይበላሽባቸውና አላህ ጋር እንዳይጣሉ አቅጣጫ ለማሳየት ነው። ጥሩውን ብቻ መርጠው ትምህርት እንዲይዙ ነው። ይህንን የሚያደርግ የማታለል ስራ የሚያደርግ የአላህን ስብሓንሁ ወተዓላ ቀድር አላወቀምና ነው። አላህ ፊት ሲቀርብ ነገ የውመል ቂያማ የሚገጥመውን ኪሳራ የሚከናነበውን ውርደት አልተገነዘበውምና ነው። ዒልም ቢኖረውሳ አላህን ያወቀበት አላህ ፊት የሚቀርብበትን ነገ የውመል ቂያማ መውቂፍ ሁኔታ ቢያውቀው ኖሮ ይህንን ባላደረገ ነበረ ማለት ነው። እና ዒልም ለግብይት ያስፈልጋል። በአብዛኛው ሰዎች ሲሸጡና ሲገዙ ይጨቃጨቃሉ፣ ላብ በላብ እስከሚሆኑ ድረስ፣ ወደ መሳደብና ወደ መገለማመጥ እስከሚደርሱ ድረስ፣ ደም ስራቸው እስከሚቋጠር ድረስ ክርክር ውስጥ ይገባሉ። ስላላወቁ ነው። ይሄ እኮ በፍቃደኝነት ላይ የተመሰረተ ግብይት ነው። ከተስማማው መውሰድ፣ ካልተስማማው መተው ብቻ፣ መጨቃጨቅ አያስፈልግም። ይህንን ሲያመለክቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረሒመ ላሁ ኢምረአን ሰምሓን ኢዛ ባዐ ሰምሓን ኢዛ እሽተራ አልሐዲስ። ሲሸጥም ለቀቅ ያለ ጭቅጭቅ የማይፈልግ፣ ሲገዛም እንደዚሁ ማይጨቃጨቅ ለቀቅ ያለ በቃ ይህን እንዲህ አይነት የአላህ ባሪያ አላህ ስብሓነሁ ወተዓላ ይዘንለት ብለው ዱዓ አደረጉ ማለት ነው። ሙእሚኖች ከኢስላማቸው በመሸሻቸውና በመራቃቸው ልክ፣ ከኢስላማቸው አስተምህሮ በመሸሻቸውና በመራቃቸው ልክ እስላማዊ ህይወታቸውንና እንቅስቃሴያቸውን ማህበራዊ ግንኙነታቸውን ያሻክራሉ፣ ያበላሻሉ፣ ያርቃሉ። የአላህ ስብሓነሁ ወተዓላ ረሕመት በዛው ልክ ይርቃቸዋል ማለት ነው። እና ወንድሞች ኢስላም በእውቀት ላይ ያበረታታል። እውቀት ለህይወታችን ትርፍ ሳይሆን ዋና ነው። ከዋናም ከዋናዎቹ ተቀዳሚ ነው። ዓቂዳ እምነት አስፈላጊ ነው። እውቀት ለሰላት አስፈላጊ ነው። ዒባዳ የሰላት ዒባዳ አስፈላጊ ነው። ግን ይህንን እምነታችንን በአግባቡ ለማድረግ፣ ሰላታችንን በአግባቡ ለማድረግ፣ ግብይታችንን በአግባቡ ለማድረግ እውቀት የግድ ተቀድሞ መገኘት አለበት። ይህንን እውቀት ያላስቀደሙ ሰዎች ሲከስሩ አይተናል። አላህ ስብሓንሁ ወተዓላ በነገረን መሰረት ማ ቀደሩ ላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብضቱሁ የውመ አልቂያማ ወሰማዋቱ መጥዊያቱን ቢየሚኒህ ስብሓነሁ ወተዓላ ዐማ ዩሽሪኩን ሲል ሙሽሪኮችን ከሃዲያን ኩፋሮችን የከሰሩት የጠፉት ለኪሳራና ለጥፋት የተዳረጉት ባለማወቃቸው እንደሆነ ይገልጽልናል አላህ ስብሓነሁ ወተዓላ። ተውሒድን የሸሹት አላህን ስብሓነሁ ወተዓላ ስላላወቁት ነው። ማ ቀደሩ ላህ ሐቀ ቀድሪህ አይ ማ ዐረፉ ላህ ሐቀ ማዕሪፈቲህ፣ አላህን ተገቢውን ማወቅ አላወቁትም። እንዲሁም ተገቢውን ማክበር አላከበሩትም፣ ተገቢውን ማላቅ አላላቁትም። አላህ እኮ ትልቅ ጌታ ነው። ወልአርዱ ጀሚዓን ቀብضቱሁ የውመ አልቂያማ፣ ምድር በጠቅላላ በሀገር በአህጉር በውሃ በየብስ የተካበበችውና የተጠቃለለችው ምድር ነገ የውመል ቂያማ ጭብጡ ነች ይላል አላህ ስብሓነሁ ወተዓላ፣ ትልቁና ሀያሉ ጌታችን። ወሰማዋቱ መጥውያቱን ቢየሚኒህ፣ ሰማያት በቀኝ እጁ ተጠቅላዮች ናቸው። ሱብሓነላህ አልዓዚም። አላወቁም ይሄን ጌታ። እኔ ፊት ትቀርባላችሁ ሲላቸው ምን ማለት እንደሆኑ አልተገነዘባቸውምና አልተገነዘቡምና ነው ያጋሩበት፣ ፍጡራንን ለማምለክ የተዳረጉት። ለዓቂዳ ለእምነት እውቀት ያስፈልጋል። አላህ ስብሓነሁ ወተዓላ በእውቀት ነው እራሱን ያስተዋወቀው። ኸለቀ ሰማዋት ወልአርض ቢልሐቅ፣ ሰማያትንና ምድርን ፈጠረ በሐቅ። ዩከውሩ ሌይለ ዐለ ነሃሪ ወዩከውሩ ነሃረ ዐለ ሌይል፣ ሌሊትን በቀን ላይ ያስገባል፣ ቀንን ደግሞ በሌሊት ላይ ያስገባል። ይህ ጌታ ነው ጌታችሁ ፈጣሪያችሁ ይሄ ጌታ እንደሆነ ሁሉ የምትፈሩትና የምትከጅሉት የምትገዙትና የምታገለግሉትም ይሄ ጌታ ነው እያለን ነው። ኸለቀኩም ሚን ነፍስን ዋሒዳ፣ ከአንዲት ነፍስ ፈጠራችሁና እንደዚህ አድርጎ እንድትበዙ አደረጋችሁ። ቁል አረአይቱም ኢን ጀዐለ ላሁ ዐለይኩም ሌይለ ሰርመደን ኢላ የውም ልቅያማ መን ኢላሁን ገይሩ ላህ የእቲኩም ቢድያ አፈላ ተስመዑን። እስኪ አላህ ስብሓነሁ ወተዓላ ያንን ሌሊት ሁልጊዜ እስከ የውመል ቂያማ ድቅድቅ ጨለማ ቢያደርገው ከአላህ ውጪ ከምታመልኳቸው አማልክት ውስጥ ከአላህ ሌላ ማን ነው ያንን ብርሃን የሚያመጣላችሁ የነበረው? ማን ነበር ያን ብርሃን የሚያመጣው? የምትይዙትንና የምትተዉትን የምትራመዱበትንና የምትጠነቀቁትን አይታችሁ የምትለዩበትን የቀን ብርሃን ማን ያመጣላችሁ ነበር? ለምን አትገነዘቡም? ለምን አትሰሙም ባሮቼ ይላል። ቁል አረአይቱም ኢን ጀዐለ ላሁ ዐለይኩም ነሃረ ሰርመደን ኢላ የውም ልቅያማ፣ ቀንን ደግሞ እስከ የውም ልቅያማ ቀጣይ ተከታታይ ቢያደርግ የቀን ብርሃን ምን ኢላሁን ገይሩ ላህ የእቲኩም ቢለይልን ተስኩኑነ ፊህ፣ የምታርፉበትን ዓቅላችሁ የምታሳርፉበትን አካላችሁን የምታሳርፉበትን ያንን ሌሊት ማን ነበር የሚያመጣላችሁ ከአላህ ሌላ? አፈላ ቱብሲሩን፣ አይታያችሁም እንደ ባሮቼ አታዩምን ይላል።
ወደ እውቀት እየጋበዘ ነው። ይህንን እስኪ ተገንዘቡት። ይህን የተገነዘበ ሰው ፍጡርን እንዴት ያከብራል? ፍጡሩን እንዴት ያመልካል? ፍጡሩን እንዴት ይማጸናል? አሕያኡንም ሆነ አምዋቱን እንዴት ይላል አላህ ስብሓነሁ ወተዓላ። ማንኛውም የአላህ ባሪያ የሚያደርገውን ንግግር፣ የሚያደርገውን እንቅስቃሴ፣ የሚሄድባቸውን የህይወት ተግባራት በሙሉ በእውቀት ላይ የተመሰረተ ማድረግ አለበት። አላህ ስብሓነሁ ወተዓላ በዚህ ላይ ያደረጉትን ባሮች ነው ክብር የሰጣቸው። የእውቀት ባለቤቶችና የጀህል ባለቤቶች ሊስተካከሉ አይችሉም ያለው ለዛ ነው። ወማ የስተዊ አልአዕማ ወልበሲር ብሎ ምሳሌ ይሰጣል። አይነ ስውርና አይናማ ሰው እኩል ሊሆኑ አይችሉም። የሚያይ ሰው በማየት ያውቃላ፣ የሚጎዳውንና የሚጠቅመውን መጠንቀቅ ያለበትን ያያላ። ያኛውሳ ይወድቃል ማለት ነው። ጉድጓዱ ይወድቃል፣ ገደሉ ይወድቃል፣ እሳት ላይ ይገባል። የእውቀት ባለቤቶች እንደዚህ ናቸው። የአላህ ስብሓነሁ ወተዓላ መዓሊመ ዲን በሙሉ ይታያቸዋል። በዛ መሰረት ይሄዳሉ ማለት ነው። ለጋብቻ የሚያስብ የአላህ ባሪያ መጀመሪያ ስለ ጋብቻ አስፈላጊነት ያውቃል። ማንን መምረጥ እንዳለበት ይገነዘባል። ስላማረች፣ ዛላዋ ስላማረች፣ ቁመናው ስላማረ አይመርጠውም፣ አትመርጠውም። እንግዳሳ ኸልፍያቱን ያውቃል። ለምን? የአላህ መልእክተኛ ሰለዋቱላሂ ወሰላሙሁ ዐለይህ ከአላህ በተማሩት መሰረት፣ አስተምርና አስገንዝብ በተባሉት መሰረት እንደዚህ ብለዋል። ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘዊጁህ። ዲንና ግን ስነ ምግባርን መሰረት ያደረገ መሆን አለበት ለጋብቻ። ይህ ህይወት አጋርነት ነው፣ ቀላል ነገር አይደለም። ይህን አስቀድሙ ይላሉ። ይሄ ማህበራዊ ህይወት ነው። እንደዚሁም ለቅንጦትም ይባል ለድሎት የህይወት አካል ነው። ነገር ግን ዲኑ መሰረታዊ እውቀትን አዞበታል ማለት ነው። ኢዛ አታኩም የመጣ ጊዜ መን ተርደውነ ዲነሁ ወኹሉቀሁ፣ ዲኑን እምነቱንና ባህሪውን ስነ ምግባሩን የምታውቁት የምትወዱለት ሰው የመጣ ጊዜ ፈዘዊጁህ ዳሩት፣ አጋቡት። ዲኑ ሙስሊም መሆን አለበት። ከሙስሊምም አላህን ፈሪ መሆን አለበት። ከአላህም ፈሪ ደግሞ የአላህ ፍራቻው በተግባር የተጀረበ መሆን አለበት። ነቢያችን ሰለዋቱላሂ ወሰላሙሁ ዐለይህ በዚህ ላይ ፊ አዕለል ቂማ ነበሩ፣ የላይኛው ጫፍ ላይ ነበሩ ሰለዋቱላሂ ወሰላሙሁ ዐለይህ። እና ኹሉቅ ወሳኝ ነው። ኹሉቅ ማለት አልሐያኡ ኸይሩን ኩሉ፣ ሐያ ትልቅ ኹሉቅን ዐዚም ነው። አለመዋሸት ትልቅ ኹሉቅ ነው፣ የተቅዋ አካል ከመሆኑም ጋር። እንደዚህ ያለ አኽላቅ ያለው ትሁት የሆነ ሰው፣ ትህትና ያለው ሰው፣ ጨዋ ሰው፣ በምላሱ የማይሳደብ ሰው፣ ሰዎችን የሚያከብር ሰው ከመጣላችሁ ዳሩት። የዛን ጊዜ ነገሩ ያምራል፣ ልጆቻችሁ ህይወታቸው ያምራል፣ ቀጣይ የትዳር ህይወታቸው እጅግ በጣም የሰመረ ይሆንላቸዋል። አለበለዛ ግን እጅግ በጣም ጉራ የተሞላበት፣ አላህ የተወነጀለበት፣ ገና ከጅምሩ የተበላሸ ጅምር ይሆናል፣ ፍጻሜውም የማያምር ይሆናል ማለት ነው። እውቀት ከማን ጋር መኖር እንዳለበት እንድትወስን ያደርግሃል። ጥሩ ጎረቤት እንድትይዝ። اختر الجار قبل شراء الدار ይላል ኢስላም፣ የኢስላም መርህ። መጀመሪያ ጎረቤትን ምረጥ፣ ቤትን ከመግዛትህ በፊት። ማን ነው ጎረቤቴ? መስጂድ ነው ወይ?
ማን ነው ጎረቤቴ? ሙስሊም ነው ወይ? ወደ መስጂድ ናፋቂ ነው ወይ? የትኛው ነው ጎረቤቴ የሚለውን አላህ ስብሓነሁ ወተዓላ ያሳወቀው ሰው ይሄን መጀመሪያ ያደርጋል ማለት ነው። ጎረቤቱ የአላህ ፈሪ፣ ጎረቤቱ ሙእሚን የሆነ ሰው ሁልጊዜ እሱም ባየ ቁጥር ከእሱ ጋር ሰላምታ በተለዋወጠ ቁጥር ምን ይሆናል? ኢማኑ ይጨምራል። ወደ አላህ ስብሓነሁ ወተዓላ ግብይቱን ያስተካክላል፣ ያሳምራል። ሰይዱና ዑመር ብኑ አልኸጣብ ረዲየላሁ ዐንሁ ወአርዳህ ጎረቤት ነበረኝ አሉ። ፊ ዐዋሊ ልመዲና ነበርኩኝ ይላሉ። ፊ ዐዋሊ ልመዲና፣ በመዲና ሰፈሮች ላይኛው ሰፈር ነበርኩኝ አሉ፣ የተወሰነ ጊዜ ማለት ነው። እና ኩና ነተናወቡ ኑዙለ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁልጊዜ መውረድ ስለማይመች ህይወትም ስላለ የህይወት እንቅስቃሴም ከስብ ስላለ ተራ በተራ እናደርግ ነበር አሉ። እኔ ወደ መዲና ወደ ረሱል ሰለላሁ ዐለይሂ ወሰለም ሙራፈቃ አብሮ ለመዋል የወጣሁኝ ጊዜ እሱ ከስቡ ላይ ይወል ነበር አሉ። እሱ ከስቡ ላይ የዋለ ለታ እኔ ከሳቸው ጋር እውላለሁ። የዛን ሰዓት የዚያን ቀን ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ስውል ያገኘሁትን እውቀት የሰማሁትን ነገር እነግረዋለሁኝ። ሀከዛ ካነ የተዓሃዱ ሰለፍ ዐላ ተዓሉም ልዕልሚ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከዛ እኔ ከስቤ ላይ የዋልኩኝ ጊዜ ደግሞ እሱ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ይውላል። የዛን ለታ ያየውን ከሳቸው የሰማውን ነገር አምጥቶ ይነግረኛል አሉ። እንደዚህ ነበሩ ለእውቀት ያላቸው ቦታ ማለት ነው። አላህ ስብሓነሁ ወተዓላ ሙእሚኖችን እውቀት ላይ እንዲበረቱ ከእውቀት አፈንግጠው ከኢማን የሸሹ ሰዎችን ደግሞ እንዲባንኑ ሲል እንደዚህ ይላል፣ በልና ንገራቸው ወቢልሐቅ አንዘልናሁ ወቢልሐቅ ነዘል ብሎ አላህ ስብሓነሁ ወተዓላ አዋኺሩ ሱረት ልኢስራእ ላይ ቁል አሚኑ ብሂ አው ላ ትእሚኑ ይላል። እመኑ በዚህ ቁርአን ወይም አትመኑ ስትፈልጉ። ኢነ ለዚነ ኡቱ ልዕልመ ሚን ቀብሊህ፣ ይሄ ቁርአን ከመወረዱ በፊት እነዚያ እውቀት የተሰጡት የኺሩነ ሊልአዝቃኒ ሱጀዳ፣ ለጌታቸው ሰጋጆች ሲሆኑ በሸንጎበታቸው ይደፋለው ይላቸዋል አላህ ስብሓነሁ ወተዓላ። አላህን ከማክበር የተነሳ ወየቁሉነ ይላሉ ሱብሓነ ረቢና፣ ጌታችን ጥራት ይገባው፣ ኢን ካነ ወዕዱ ረቢና ለመፍዑላ፣ የጌታችን ቃል ይሄውና ተፈጻሚ ሆነ፣ ተፈጻሚ ነው ይላል። ወየኺሩነ ሊልአዝቃን የብኩን ወየዚድሁም ኹሹዓ፣ በሸንጎበታቸው ለአላህ ስብሓነሁ ወተዓላ ይወድቃሉ፣ ስጁድ ያደርጋሉ እያለቀሱ። ወየዚድሁም ኹሹዓ፣ ፍርሃትንና መተናነስንም ይጨምርላቸዋል ይላል አላህ ስብሓነሁ ወተዓላ። እና ይህንን የአላህን ኪታብ የእውቀት ሁሉ ምንጭ የሆነውን የረሱልን ሰለላሁ ዐለይሂ ወሰለም አስተምህሮ የመመሪያ ሁሉ ቁንጮ የሆነውን መመሪያ መማር አስፈላጊ ነው። ከይፈ ነዕቡዱላህ ወከይፈ ነተዓመሉ መዐል ኸልቅ፣ አላህ እንዴት አድርገን እንደምንገዛ ከኸልቅ ጋር እንዴት አድርገን እንደምንዋዋል የምንማረው ከሱ ነውና ይህንን ካልተማር ሁሉም ነገር ይበላሻል። ወደ ቁርአን እንመለስ። ቁርአንን ወደ መቅራት፣ ቁርአንን ወደ መማር፣ ቁርአንን ማዕናውን በአግባቡ ወደ መረዳት የመምጣት ኃላፊነት ሁላችንም ላይ ግዴታ ነው ወገኖች። እና ለዒልም አስፈላጊነት ከሁሉም ነገር ተቀዳሚነት ብዙ ነገሮች ቀድመው መሟላት ያለባቸው ነገሮች አሉ። አሁን አዲስ ነገር ይመጣል ሳይሆን የአላህን ኪታብ ሰምተን የአላህ ሰኪና ይውረድብን፣ የአላህ ረሕመት ይሸፍነን፣ መላኢካዎች በረሕመታቸው በውደታቸው በአክብሮታቸው ያካቡን፣ አላህ ስብሓነሁ ወተዓላ እሱ ዘንድ ካሉት ባሮቹ ጋራ በመልካም ያዋድሰን ብለን የመጣን ሰዎች ንያችንን ይህንኑ ማድረግ አለብን።
አንደኛ ንያውን ማስተካከል ያስፈልጋል። ንያን ማስተካከል ያስፈልጋል። አወሉ ልዕልሚ እንያ፣ ትልቅ መሰረት ንያን ማስተካከል። ሁለተኛ አልአሳሱ ሳኒ መናዚሉ ልዕልም፣ የዕልምን መሰረቶች እርከን በእርከን በቅደም ተከተል መያዝ። ሶስተኛ አልአደቡ ቀብለ ጠለብ፣ ስርዓት መማር። ስርዓት የሙተዓሊም ስርዓት ከሙዓሊሙ ጋር አክብሮት፣ ፍቅር፣ ትህትና ያስፈልጋልና ያን መማር አስፈላጊ ነው። አልአሳሱ ራቢዕ እቅትራኑ ልዕልም ቢልዓመል፣ እውቀቱ ደግሞ እውቀት ብቻ እንዳይሆን ከተግባር ጋር የተቆራኘ መሆን አለበት። ይሄ የግድ ነው። እነዚህን መገንዘብና ወደ ተግባር መቀየር አስፈላጊ ነው ወንድሞች። قال الحافظ ابن عبد البر في كتابه جامع بيان العلم وفضله፣ ስለ ዒልምና ስለ ዒልም ትሩፋትና ደረጃ የሚገልጽና ጠቅላይ ትምህርት ሰጪ ብለው በሰየሙት ኪታባቸው ዒልምን እንዲህ ሲሉ አስተዋወቁት። ሐዱ ልዕልሚ ይላሉ። የዒልም ማስተዋወቂያው ዐንደ ልዑለማ፣ ዑለማ ዘንድ ሁወ መስተይቀንተሁ ወተበየንተሁ፣ እርግጠኛ የሆንክበትና የተገነዘብከው ነው ይላሉ። ወኩሉ መን ስተይቀነ፣ እርግጠኛ የሆነ ሁሉ አንድን ነገር እርግጠኛ የሆነበት ነገር የሆነበት አካል ወተበየነሁ ግልጽ በግልጽ የተረዳ ፈቀድ ዓሊመሁ በአግባቡ በእርግጥ አውቆታል ይባላል። ሃዛ ዳቢጡ ወተዕሪፉ ልዕልሚ፣ ዒልምን የማስተዋወቅና የማረጋገጥ መስመርና ልክ ነው ይላሉ። ሐዱ ልዕልሚ ዐንደ ልዑለማ ሁወ መስተይቀንተሁ ወተበየንተሁ። በዚህ መልኩ ያወቀ ሰው እርግጠኛ ሆኖ ስለ አላህ፣ እርግጠኛ ሆኖ ስለ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ እርግጠኛ ሆኖ ደግሞ ስለ ዲን አልኢስላም ዝርዝር ጉዳይ የተገነዘበ ሰው ዒልም አግኝቷል ማለት ነው። ዒልም አግኝቷል ማለት ነው። الشيخ ሙሐመድ ብን ዓብድልወሃብ في رسالته المختصرة جدا፣ እጅግ በጣም አጭር ምጥን በሆነች ሪሳላቸው፣ አጭር መልእክታቸው እንደዚህ የሚሉት አረፍተ ነገር አሉ። አላህ ስብሓነሁ ወተዓላ በማንኛውም ሰው ላይ እውቀትን ግዳጅ አድርጓል ይላሉ። በእኛ ላይ እውቀትን ግዳጅ አድርጓል ይላሉ። እውቀት የሚባለው ዱንያንና ዱንያን እንዴት አድርገን እንደምንጠቀም ሳይሆን ያ የኩፋሮቹ የሙሽሪኮቹም ሐዝ ነው። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون ያላቸው ማለት ነው። ስለ ዱንያ ላይ አጠቃቀም ያውቃሉ፣ እነሱ ግን ስለ አኺራ ባዶዎች ናቸው፣ የዘነጉ ናቸው ይላቸዋል አላህ ስብሓነሁ ወተዓላ። ግን እውቀት የተባለው ማዕሪፈቱ ልዓብድ ረበህ፣ ባሪያው ጌታውን ማወቁ ነው። በአግባቡ የሚገባውን ክብር የሚገባውን ሐቅ ለመስጠት የሚያበቃ እውቀት አላህን ማወቅ ነው። ወማዕሪፈቱ ነቢይህ፣ ነቢዩን ማወቅ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ከአላህ የተመረጡ አኺሩል አንቢያ፣ የነቢያት መጨረሻና መቋጫ፣ ሰይዱ ሩሱል፣ የሩሱሎች አለቃ መሆናቸው መገንዘብ። አላህ ስብሓነሁ ወተዓላ መርጦ ትልቁን ሙዕጂዛ ቁርአንን ያደረገላቸው ናቸው። ሰውን ሊመሩ እንዲያስተምሩ መልካም አርአያ እንዲሆኑ የመረጣቸው የአላህ ባሪያ ናቸው ብሎ ማወቅ ነው። ወማዕሪፈቱ ዲን ልኢስላም ቢልአዲላ፣ ዲን ልኢስላምን ደግሞ የኢስላምን ዲን ከነማስረጃዎቹ ማወቅ ነው ይላሉ። ይሄ አንድ የመጀመሪያ አንድ ተራ ቁጥር ነው፣ እኛ ሙስሊሞች ላይ ግዴታ የሚሆን ማለት ነው። አላህን ማወቅ፣ ነቢዩን ማወቅ፣ ዲን አልኢስላምን ከነማስረጃዎቹ ማወቅ። በሁለተኛ ደረጃ የጠቀሱት አልዓመል ቢህ፣ በሱ መስራት፣ በሱ መስራት፣ ባወቁት መስራት። ሲያውቁ ከንፈር መጥቶ ጉድ ብሎ ሲወጡ ሌላ መሆን ሳይሆን ያ ያወቁት ነገር ገሳጭ፣ ከልካይ፣ አቃቢ ሆኖ ከአላህ ስብሓነሁ ወተዓላ ክልክላት የሚከለክል ሆኖ መገኘት፣ አላህ ወደሚወዳቸው ስነ ምግባራት የሚያዝና የሚያሰማራ እውቀት መሆን አለበት። አልዓመሉ ብሂ፣ በዛ በእውቀት መስራት ማለት ነው። አላህን እንዳወቀው እያየኝ ነው፣ እየተቆጣጠረኝ ወይም እያደነቀኝ ነው የሚለውን ከህሌና አለማውጣት።
እንደዚሁም ረሱሉን ሰለላሁ ዐለይሂ ወሰለም ባወቁት ልክ ማክበር። እሳቸው እኮ አላህን ከሚፈሩት ሁሉ ትልቁ ናቸው። የእሳቸው ተከታይ ነኝ፣ የእሳቸው ሞዴል አፈንፋኝ ነኝ። ስለዚህ እሳቸው እንዴት ነበሩ እንደዚህ አይነት ሲገጥማቸው፣ እንደዚህ የሚያበሳጭ የሚያናድ ሲገጥማቸው ምን አይነት ነበር ምላሻቸው? ትዕግስት ነበር፣ ሒልም ነበር፣ ገضብን መገፍተር ነበር። በሒልም የተካኑ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። እውቀት የሌለው ሰው ይህንን ከየት ያመጣዋል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሺዎች ተከታዮች ባሉበት አንድ ሰውዬ አንገታቸውን እንዲህ አድርጎ ስብስብ አድርጎ በሸማቸው ወይ በጋቢያቸው ያዝ አደረገና ጎተታቸው እየጠመዘዘ አንገታቸውን ሲጥ አድርጎ ሊገላቸው። ሱብሓነላህ አልዓዚም። أعطني مما آتاك الله لا من مال أبيك። አላህ ከሰጠህ ስጠኝ፣ ከአባትህ ገንዘብ እኔ አልጠየቅኩህም፣ አላህ ከሰጠህ ስጠኝ፣ አንተ እኮ በትክክል በፍትህ አታከፋፍልም እያለ እየገለመጠ ጎተታቸው። እሳቸው ሐሊም ናቸውና ፊታቸውን ቢያጠቁሩ ከጀርባቸው በዙሪያቸው ያሉ ወዳጆች ከእሳቸው በፊት ህይወታቸውን ለማሳለፍ ያሉ ሰሓባዎች አሉ። ፊታቸውን ቢያጠቁሩ ያን ሰው ይፈልጡታል። እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለጨዋታ የሚይዛቸው አስመስለው ፈገግ እያሉ ታዲያ ልቀቀኛ ልቀቀኝና እሰጥሃለሁኝ እያሉ ችሎታቸውን ያሳዩ ነበር። ሲለቃቸው ይሄ አንገታቸው ሱብሓነላህ አልዓዚም እጅግ በጣም ደም መስሏል። እንበለው ሲሏቸው ተውት ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ይህንን ያላወቀ ገና አየኝ ብሎ አስተያየቱ አልጣመኝም ብሎ ሰው ጋር ሊጣላ ይፈልጋል። ሙሐመድን ሰለላሁ ዐለይሂ ወሰለም በአግባቡ ያወቃቸው ንግግሩን ከሳቸው ቀድቶ እውነት ያደርጋል። የጃሂል ያላዋቂ ንግግር ሲሰነዝርበት ቻል አድርጎ ያልፋል። ሊያደናቅፈኝ ነው እጀነት መስመር ላይ ታኩ ሆኖ ሊያወላክፈኝ ሊያደናቅፈኝ ነው ብሎ ያልፈዋል ማለት ነው። ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ በሁለንተናው የህይወት እንቅስቃሴ ሁሉ ትዝታቸው ገሳጭና መላሽ ይሆንለታል ማለት ነው። አልዓመሉ ቢህ በሱ መስራት ነው። ዲን አልኢስላምን ሐላል ሐራሙን ባወቀ መሰረት ያስሄደዋል ማለት ነው። ያስሄደዋል። ሰላቱን በኹሹዕ ያደርገዋል። ሙዓመላውን ከጎረቤቶቹ ጋር ጥሩ ያደርጋል። ጎረቤቱን አዛ የሚያደርግ ሰው አላመነም አሉ እኮ ሙሐመድ ሰለላሁ ዐለይሂ ወሰለም። መስራት መስራት ባወቁት መስራት። ወላሂ ላ ዩእሚኑ፣ ወላሂ ላ ዩእሚኑ፣ ወላሂ ላ ዩእሚኑ አሉ እኮ ሶስት ጊዜ የሚለው አያምንም አማኝ አይሆንም አሉ። ማን ነው ያ ረሱለላህ ሲሏቸው መን ላ የእመኑ ጃሩሁ በዋኢቀህ፣ ጎረቤቱ አደጋውን ተንኮሉን የማይተማመነው ሰው ወጣ ሲል ተንኮል ይፈጽምብኝ ይሆን እንደ በቤተሰቤ፣ ተንኮል ያካሂድብኝ ይሆን እንደ በንብረቴ፣ ተንኮል ያካሂድብኝ ይሆን እንደ በልጆቼ ብሎ የሚፈራው ከሆነ ጎረቤቱ ይሄ ሰው አማኝ አልሆነም። ኢማን የስሐቡሁ አልዓመል፣ ለኢማን የቅዱሙሁ አልዕልም። ኢማንን ዒልም ይቀድመዋል፣ ዒልምን ተግባር ይከተለዋል። ኸሽያ ሀከዛ እንደዚህ ነው። ኸሽያ ዒልም ዓመል እንደገና ደንታቢስ አይሆንም። በትክክል ዒልም የያዘ ወደ ተግባር የገባ ለሰዎች ተጨናቂ ይሆናል። አዳዕወቱ ኢለይህ ይላሉ ኢብኑ ዓብድልወሃብ ረሒመሁላህ እዛች ሪሳላ ውስጥ። ወደዛ ወዳወቀው ወደዛ ወደሚሰራበት ነገር ሰዎችን ይመክራል፣ ሰዎችን ይጣራል፣ ለሰዎች ያስተምራል። አዳዕወቱ ኢለይህ ወደዛ ወደ ዒልምና ወደዛ እሱ በተግባር ወደ ቆመበት ቁም ነገር ሰዎችን ይጠራል። የአሙሩ ቢልማዕሩፍ ወየንሃ ዐኒል ሙንከር፣ በመልካም ያዛል፣ ከመጥፎ ይከለክላል፣ አይበጅም ይላል ማለት ነው። ሰዎች ከአላህ ዒባዳ ተዘናግተው ሲያይ ተው እንቶሎ እንጂ ለምን እኛ እኮ ለዒባዳ ነው የተኸለቅነው፣ እኛ እኮ አላህ ጋር መልካም ጤናማ የሆነ ግንኙነት የምንናፈቅ ሰዎች ነን። ኑቶሎ ወደ ሰላት፣ ኑቶሎ ወደ እውነት፣ ኑቶሎ ወደ ጨዋነት እያለ ያበረታታል። የማይረባ ነገር ላይ ያያቸውን ደግሞ አንተ ጋር ይሄ አይሄድም፣ አንተ እኮ እንዳንተ ያለ ሰው እኮ አላህን ፈርቶ ከእንደዚህ አይነት ነገር ርቆ የጀነት ናፋቂ አይደለህ እንዴ? ተው ብሎ ውሸት እየዋሸ ከሆነ፣ ሐራም እየፈጸመ ከሆነ፣ ስነ ምግባሩ ተበላሽቶ ከሆነ ና ከዚህ አይበጅም፣ አንተ ከዚህ መውጣት አለብህ ብሎ ያስተምራል፣ ያስታውሳል፣ ይገስጻል፣ ይከለክላል ማለት ነው። አዳዕወቱ ኢለይህ አሉ፣ ወደሱ ዳዕዋ ያደርጋል። ሰው የሚጠሩ ሰዎች ሁሉም አልጋ ባልጋ አይሆኑም። ሁሉም አዎንታዊ ምላሽ አይሰጣቸውም። ሁሉም በፈገግታና በሳቅ እሰይ ብሎ አይከታተላቸውም። አንዳንዱ ፊቱን ያጠቁራል፣ አንዳንዱ ምላሱን ይሰነዝራል፣ አንዳንዱም ደግሞ አድብቶ ድንጋይ ሊወረውር ይችላል። በቀጥታም እንደዚሁ። እዛ ላይ ደግሞ ሰብር ነው አሉ። አራተኛው ሰብር ነው። ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ፈስቢር ሰብር፣ ታገስ፣ ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል፣ የቆራጥ አቋም የትዕግስት ባለቤቶች ከሩሱሎች መካከል እንደ ሰበሩት አንተም ሰብር ተባሉና ነው የሰበሩት ነቢያችን ሰለላሁ ዐለይሂ ወሰለም። ሰበሩ፣ መቷቸው ሰበሩና መቱኝ ብለው ሳያለቃቅሱ፣ መቱኝ ብለው ሳይከሱና ሳይወቅሱ ሐቁን ነገር ብቻ አስተላለፉ። ሰበሩ። ሰደቧቸው። እንደዚህ አሉኝ፣ እብድ አሉኝ፣ እንደዚህ አሉኝ፣ ነገረኛ አሉኝ፣ እንደዚህ አሉኝ፣ አዝማሪ አሉኝ። ይህንን ሳያንጸባርቁ አስተማሩ፣ ሰበሩ። ሰብረው አላህ አጅር እንዲከፍላቸው ብቻ ሰዎችን ወደ ሐቅ መሩ፣ ተጣሩ፣ ሐቅን አሳዩ፣ ከመጥፎና ከባጢል ለማውጣት ጥረት አደረጉ። አላህ ወደዳቸው። በለግተ ሪሳላ የሚሏቸው ወዳጆችን አፈሩ። ሀል በለግቱ አሏቸው እኮ ዓም ሐጀተል ወዳዕ የመሰናበቻ ሐጅ ጊዜ አላ ሀል በለግቱ አደረስኩኝ ወይ ነገርኳችሁ ወይ ዋጅብ የሆነባችሁን ነገር ነገርኳችሁ አሏቸው። ቀድ በለግት ወአደይት አድርሰሃል አስተላልፈሃል ያ ረሱለላህ ሲሏቸው አላሁመ ፈሽሀድ አላሁመ ፈሽሀድ አሉ። አላሁመ ኢኒ ቀድ በለግቱ አላሁመ ፈሽሀድ፣ ያ አላህ እኔ አድርሻለሁ እንግዲህ አንተ መስክርልኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። እንደዚህ ውጤት ላይ የደረሱት ሰብረው ነው። በመልካም የሚያዙ ሰዎች ምን አገባኝ ሳይሉ ያገባኛል፣ አላህ ግዳጅ አድርጎብኛል በመልካም ማዘዝን፣ ያገባኛል፣ አላህ አዞኛል ከመጥፎ እንድከለክል ብለው አምነው ተገንዝበው አላህን ፈርተውና አክብረው ነው የሚፈጽሙት። ይህንን በማድረግ ነው እንግዲህ የሙሐመድን ኡማ ሰለላሁ ዐለይሂ ወሰለም ኸይሩ ኡማ ያደረጋቸው። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ፣ ከሰዎች ሁሉ ወደዚህ ዓለም ከወጡት ሁሉ እናንተ በላጮች ሆናችሁ ያለን በዚህ ነው፣ በዚህ ነው። ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ፣ ለሰዎች እይታ ከበቁት ወደዚህ ዓለም ከመጡት ሰዎች ሁሉ እናንተ በላጮች ሆናችሁ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ፣ በአላህ በአግባቡና በወጉ ታምናላችሁና። ተርቲብ አይደለም ይሄ፣ በአላህ ያመነ ነው። መጀመሪያ አላህን አውቆ በአላህ ያመነ ሰው ነው ስራ ውስጥ የሚገባው፣ በመልካም ማዘዝና ከመጥፎ መከልከል ውስጥ የሚገባው። እና ወዳጆቼ፣ እህት ወንድሞቼ፣ እውቀት ላይ መሰማራት በጣም ገዷል። ኹጥባው የጁሙዓው ኹጥባ እንኳን መናፈቁ ቀርቶ ተሰልችቷል። ቀደም ብሎ ገብቶ ለ15 ለ10 ደቂቃ ኹጥባ የአላህ ረሕመት እንዲወርድብኝ፣ መላኢካዎች መጀመሪያ እንዲመዘግቡኝ፣ ያንን ሰምቼ የሳምንት ማስታወሻ ስንቅ እንዲይዝ ብሎ እውቀትም እገበይበታለሁ ጌታዬም ጋር አቀራረብበታለሁ ብሎ መምጣቱ ራሱ እየቀረ ነው። ለምን? ሚን ቀስወቲል ቁሉብ ነው። ቀልቦች ከመድረቃቸው የተነሳ ነው። አይጨርሰውም እንዲህን ኹጥባ በጣም አስረዘመው እኮ የሚል የሚመጣው ከመሰላቸትና ይሄ መሰላቸትም ልብ ከመድረቁ የተነሳ ነው። ለምንድን ነው ለዲናችንና ዲናችንን ለማወቅ ቅድሚያ የማንሰጠው? እውቀት ከሁሉም ነገር ቀዳሚ ሆኖ እያለ፣ እውቀት ከሁሉም ነገር ተቀዳሚ መሆኑ ግልጽ ሆኖ እያለ በእነዚህ ንሱሶች ለምንድን ነው ችላ የምንለው? ለምንድን ነው?
አይገባም። ወደ እውቀት እንምጣ። የአላህን ዲን በአግባቡና በወጉ ለመረዳት ለመገንዘብ ጊዜ እንስጥ። ዑለማዎች እዚህ መስጂድ ላይ እንደሚፈራረቁ ይገባኛል። በቀኑም ክፍለ ጊዜ በማታውም ክፍለ ጊዜ እንደሚፈራረቁ አስታውሳለሁኝ፣ አውቃለሁኝ። ግን አንዳንዴ መሽቶ እዚህ መግሪብ ለመስገድ የታደልኩኝ እንደሆነ የሚከታተሉት ሰዎች በዚህ ልክ እንኳ መሆን ነበረበት። ኢላ መዓ አሽኻስን ቀሊላ፣ ከአንድ ከሁለት ሰው ጋር ካልሆነ በስተቀር ሰው የለም። ለምንድን ነው? ልባችን በጠቅላላ በዱንያና በዱንያ ፍቅር ስለተሞላ ነው ወገኖች። እንደዛ መሆን የለበትም። የዱንያ ሀብት ሙሉ ለሙሉ ተሰብስቦ ቢመጣ እንኳን ለኛ የሚጠቅመን ነገር ቢኖር የዕለት ዳቦ ብቻ ነን። ኑ ቶሎ ስንባል ሁሉንም ጥለነው ነጓጆች ነን። ስለዚህ የሚጠቅመንን ነገር እናስቀድም። ድንገት የተበላሸ ነገር የምናስተካክለው ከጌታችንም ጋር እስትግፋር አድርገን የአላህ ማረኝ የምንለው፣ ከበደልነውም አካል ጋራ ወንድሜ በድያለሁኝ፣ አሳስቻለሁኝ፣ በንግግሬ አሳስቻለሁ፣ በግብይቴ አሳስቻለሁ፣ በጉርብትና ይቅርታህን ጠይቃለሁ፣ ይቅር በለኝ ማለት የሚቻለው ማስታወስ የሚቻለው ከዑለማዎች ቀረብ በማለት ነው። ለ24 ሰዓት በሙሉ ዱንያ ውስጥ መሆን የለብንም። ወጣ ብለን ደግሞ ወደ አኺራ መምጣት መቻል አለብን። አኺራችንን ለማስታወስ ዑለማእን ለመከታተል፣ ዑለማእን ተከታትለን ደግሞ የቤት ስራ አድርገን ቤታችን ከልጆቻችን ከሚስቶቻችን ጋራ እንደዚሁ እንደዚህ ተባለ እኮ የኛ ሐያት ደግሞ እንደዚህ ነው፣ እርናውን እስኪ እናስተካክል። ጥሪው ከመምጣቱ በፊት ወስያ ለልጆቻችን ኑዛዜ ልናደርግ ይገባል። ዒልም ላይ እንዲሰማሩ፣ ስነ ምግባራቸውን እንዲያርቁ። የሙስሊም ልጆች ሌቦች ሊሆኑ አይገባም። የሙስሊሙ ልጆች ዘራፊዎች ሊሆኑ አይገባም። የሙስሊም ልጆች ገዳዮች ሊሆኑ አይገባም። አላህን ስብሓንሁ ወተዓላ የሚፈሩ ሊሆኑ ይገባል። እዚያ ውስጥ ከገቡ እውቀት የለምና ነው፣ ግንዛቤ የለምና ነው። አላህን ስብሓንሁ ወተዓላ እፊቱ መቆምንና ለፍርድ መቅረብን ስለ ማስታወስ ስለሌለና ግንዛቤ ስለሌለ ነው። ይሄ መሆን የለበትም። ሁልጊዜ ሐያታችን ስለ ዱንያ መሆን የለበትም። ስለ ልብሳችን፣ ስለ ቤታችን መሆን የለበትም። ስለ ሸቀጣችንና ስለ መጋዘናችን ብቻ መሆን የለበትም። ያ ዱንያ ልሙእሚኒ አኺረቱሁ፣ የሙእሚን ዱንያው አኺራው ነች። የአኺራ ማስተካከያና መገንቢያው ነች። ይከሰብ ችግር የለም። በሐላል ይከሰብ ይከሰብ ችግር የለውም። የአላህ ዒባዳ ጋር ሲጋጭ የአላህን ዒባዳ ቀደም አድርገን ሐያ ዐላ ሰላህ ሲል ሁሉንም ትውት አድርገን ለአላህ እስቲጃባ የምንሰጥበት ተግባር ላይ የሚያነሳሳን መሆን አለበት። ከኢማኑ እውቀት ይቅደም፣ የተስተካከለ ኢማን ባለቤቶች እንድንሆን። ከተግባሩ እውቀት ይቅደም፣ የምንሰራው ተግባር በእውቀት ላይ የተመሰረተ እንዲሆን፣ ተግባሩ ደግሞ ችልተኞችን የሚኮረኩር ማስታወሻ ሰጪዎች ሊያደርገን ይገባል። ተጠያቂዎች ነንና ለምን አላስታወስክም፣ ለምን አልነገርክም የሚል ጥያቄ አለብንና ነቢያችን ሰለዋቱላሂ ወሰላሙሁ ዐለይህ ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ ይላሉ። አንድም ሰው ከእናንተ ውስጥ ትክክለኛ አማኝ ሊሆን አይችልም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ፣ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ፣ እስከሚወድ ድረስ ኢማን አይመጣለትም፣ ትክክለኛ ሙእሚን ሊሆን አይችልም ይላሉ። አንድ ሰው ከኛ ውስጥ የሀብት ባለቤት የደስታ ኑሮ ባለቤት መሆኑን ይመኛል። ለሌላውም ይሄን መመኘት አለበት። ትርፋማ መሆን ይፈልጋል በግብይቱ። ያኛው እንዲከስር እኔ እንዲያተርፍ መሆን የለበትም። ኢማኑ የመኖሩ ዋስትና ለወንድሙ ተመጣጣኝ ጥቅም እንዲያገኝ ማሰብ መቻል አለበት። የድሮዎቹን ስንሰማ እንደዚህ ነበሩ። ወንድሜ እስኪ ትንሽ ገበያ አላገኝም፣ እስኪ እዛ ሂድ፣ ይሄ ዕቃ እዛም አለ፣ እዛም እዛ አለ፣ እዛ ሸምት የሚል ኢማን ሊኖር ይገባል። ይሉኝታ ሊኖር ይገባል። የአላህ እይታ ትዝብት አለብኝ ማለትን ልናውቅና ልንገነዘብ ይገባል ወገኖቼ።
ከዛሊከ እንደዚሁ አላህ ፊት ፈላሕ ነጃሕ እንድናገኝ፣ ከጀሃነም ድነን የጀነት ባለቤት እንድንሆን ሁላችንም የምንጨነቀውን ያክል ይህንን የራቀና ከዚህ ግንዛቤ የሸሸውን ወንድማችንን የጀነት ባለቤት የሚያደርገውን ግንዛቤ እንዲይዝ መምከርና ማስታወስ ኃላፊነት አለብን። ይህንን ካልሰራን ለእኛ የምንወደው ለወንድማችን አልወደድንም። ለእኛ ጀነትን እንወዳለን፣ እሱ ግን የጀነት መስመር ተዘግቶበታል። ማን መክረው ከሆነ ኢማናችን ገና ነው ማለት ነው። የኢማናችን ዋስትና ይሄ ነው። አንደኛው ዒልም ከሁሉም ነገር ተቀዳሚ ነው የተባለው ለኢማናችንም፣ አያችሁት፣ ለዒባዳችንም ለዳዕዋችንም ፈርቀዳጅ ነውና አላህ እንደታዘዘ ረሱሉ ሰለላሁ ዐለይሂ ወሰለም እንደትመሩ እንደታስተማሩ የሚለውን ያላወቀ ሰው ይጠፋልና አላህ ስብሓነሁ ወተዓላ ከሚያተርፉት ያድርገን። በእውቀት ከሚጠቀሙት ባሮቹ አላህ ያድርገን። በእውቀትም በተግባርም አትርፈው ከሚሸለሙት ያድርገን። ከዚህ ተቃራኒ ከመሆን አላህ ይጠብቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን።